አሻም፣ እንደምን ሰነበታችሁ? ይህ የጨዋታ እንግዳ ዝግጅታችን ነው። የስፖርት ጋዜጠኛና ሙዚቀኛው የኢብራሂም ሀጂ አሊ ጨዋታ ነው። ኢብራሂም ሀጂ አሊ በሙዚቃ በኩል ተወዳጁን አሊ ቢራን ያጀበ ሙዚቀኛ ነው። በል ሲለው ደግሞ ድምፃዊም ነው። በስፖርት በኩል ለድሬዳዋ ሲቪል አቪዬሽን፣ ለድሬዳዋ ጥጥ የእግር ኳስ ተጫዋች ነበር። ብዙውን የሥራ ዘመኑን ያሳለፈው በስፖርት ጋዜጠኝነት ነው። የዛሬው ውይይታችን በሙዚቃ ላይ፣ በስፖርት ላይ፣ በድሬዳዋ ልጆች ላይ ይመሰረታል። ኢብራሂም ሙዚቃ ይዞልን መጥቷል። ዘፈኑ ይደምቃል፣ ሸጎዮ ይቀልጣል አይደል? ይቱናኖ ወይናንዬ እንላለን። እንግዲህ ኢብራሂም ስለመጣ በጣም አመሰግናለሁ።
እኔም ይሄንን እድል በማግኘቴ በጣም በጣም ነው የማመሰግንሽ።
ድሬዳዋ ነው መሰረትህ፣ የተወለድከው እዛ ነው።
ዳግም የመወለድ እድል ባገኝ እዛው ነው የምወለደው ድሬዳዋ።
እንደገና እንዴ ድሬዳዋ እኮ በጣም በተለይ ልጅ ሆነን በጣም የሚናፈቅ እኮ ነው። ድሬዳዋ ሄዶ ብር አይመለስም፣ የሰው መልእክተኛ የልብ አያደርስም ይባል ነበረ።
ትክክል።
ድሬዳዋ ብዙ የስልጣኔም የተለያዩ ህዝቦች መኖሪያም ነበረች።
ትክክል።
የተለያየ አይነት የፍቅር አገር ነው ድሬዳዋ፣ ነው።
የፍቅር አገር፣ የአንድነት ሶሻሊዝም መጀመሪያ የገባው ድሬዳዋ ነው።
ኧረ እባክህ ኢብራሂም።
ማለቴ ሰው አስቦበት ሳይሆን በቃ unconsciously ኑሮ በቃ የዚህ አይነት system እንዲከተሉ አደረጋቸው።
ኑሮው ራሱ መጀመሪያ ቁርአን ቀራህ።
ቀራሁ።
ከዛ ደግሞ እንደገና እዛው መደበኛ የዘመናዊ ትምህርት የሚባለውን
ሁለቱንም። አዎ፣ መድረሰ ጀዲዳ እንላለን። መድረሰ ጀዲዳ ማለት በአረብኛ ምንድን ነው ታውቃለህ? አዲስ ትምህርት ቤት አዎ፣ ጀዲድ ማለት አዲስ ማለት ነው።
ማለት ነው።
እዛ ሁለቱንም ያስተምራሉ። ስለዚህ አረብኛም ዘመናዊም እዛው ስንጨርስ ደግሞ ወዴት ነው የምንመጣው? ወደ ልዑል መኮንን አንደኛ ደረጃ ትምህርት ቤት።
ስንተኛ ክፍል ነው እዛ የምትሄዱት?
ከአምስት በኋላ እስከ አምስት እዛ ነው የምንማረው።
እንግዲህ የሃይማኖት ትምህርት በሁለቱም እምነቶች ውስጥ ቄስ ትምህርት ቤትም እንዳለ ሁሉ በእስልምናው በኩልም ያው የቁርአን ትምህርት ቤት አለ።
ትክክል።
ልጆች እዛ ነው አፋቸው የሚፈቱት፣ መጽሐፍ የሚለማመዱት፣ ማንበብ መጽሐፍ ማለት ነው።
አይዋ።
እንደሱ ነው። እና ከዛ ወደ ደረሳ ይሆናል እንግዲህ ወደ ሃይማኖቱ የሚያተኩረው ሰው አይደለ?
አዎ፣ አቅጣጫው ነው የሚወስነው።
አዎ እሱ ነው። አንተ ልዑል መኮንን ትምህርት ቤት ገባህ?
ገባሁ።
ሂሳብ ጎበዝ ነበር ካሉ ኢብራሂም።
በጣም በጣም ሳላስበው በጣም ትዝ የሚለኝ ዘጠነኛ ክፍል ሆኜ ልዑል መኮንን ሁለተኛም ደረጃ ቀጠለ። እድለኞች ነበርን እኛ። በፊት 8 ከጨረሱ ወደ ሀረር ነበር የሚሄዱት።
አልነበረም እንዴ? ሁለተኛ ድሬዳዋ?
High school አልነበረም አዎ።
ይገርማል እኮ። ስለዚህ
እኛ 7 ከደረስን በኋላ ነው የተከፈተው።
የተከፈተው።
አሁን ከዛ ዘጠነኛ ክፍል ሆኜ ከአሜሪካ የመጣ መስተር ቡይ የሚባል አስተማሪ ነበረ። በጣም በቃ በሂሳብ ጎበዝ ስለሆንኩ በጣም ይወደኝ ነበር። እሱ አሁን እንደዚህ እየሰራ ውጤቱን እነግረዋለሁኝ። ከዛ በኋላ ሂድ library ይለኛል። ክፍሉ ወስዶ የእሱ ቢሮ እስቲ ስራ ምናምን ይለኛል። እኔ የሚሰጥ ምሳሌ አለ አይደለም፣ እዛ example ኡን ያንን አይቼ ሁሉንም ጨርሼ ነው የምመጣው። ስመጣ ወዲያው ነው የምሰጠው። በቃ ሂድ መጽሐፍ አንብብ ይለኛል። ከዛ እሱ ተጠራ። ሲጠራ አድራሻን ሁሉ ሰጠኝ።
አሜሪካ ብለኸኛል።
ምንድን ነው እድል እሰጣለሁ scholarship አለኝ። አንተ በጣም ጎበዝ ነህ፣ በቃ አሜሪካ ወስዳለሁ አለኝ። ለጊዜው ዝም አልኩት። እሱም ከሄደ በኋላ ይችን ከመሰለች ከድሬዳዋ ሊያወጣኝ ለእኔ በዛን ጊዜ በቃ ትልቅ ሀሪፍ ከተማ ድሬዳዋ ናት። ምክንያቱም እኛ የምናውቀው አዴሌ፣ ሀረማያ፣ አደጋላ ምናምን
ዝቅ ካልክም ወደ ቀርሳና ወደ ላንጌ፣
ወደ ላንጌ፣ ቁሉቢ፣ ጨለንቆ የምናውቀው በጣም ትንንሽ ከተሞች ነበሩ በዛን ጊዜ።
እውነት ነው።
በቃ ድሬዳዋ ደግሞ ለእኔ በጣም ትልቅ ናት። ከዚህ ሊያወጣኝ ይፈልጋል ከዛ በኋላ እድሉን ላከልኝ።
ሰውዬ።
በፍጹም አልወጣም አልኩ። ስምንተኛ ላይም ቤተሰቦቼ ያን ጊዜ ትንሽ ሙዚቃ ጀመርኩ። እኔ ልጆች
ግን ነጋዴዎች ናቸው ቤተሰቦችህ?
አይደለም፣ በቃ አባቴ ነበረ። ግን ከዛ በኋላ ትልቅ እርሻ አለን እኛ ድሬዳዋ ከአዲስ ከተማ አካባቢ፣ ከዛ ብራ የሚባል አለ። እዛ የጫት፣ የመንደሪን፣ የብርቱካን፣ የዘይቱን ምናምን በጣም ትልቅ፣ በተለይ እንደውም ትንሽ ኮረብታ ላይ ቆም ብለሽ ወደ ታች ገነት ይመስልሻል። እውነት ያ ስለነበረን ከጥሩ ቤተሰብ ነው ያለሁት። እኔ በሕፃንነቴ ነው አባቴ ያረፉት። እናቴ ይኸውልሽ አንቺ አካባቢውን ታውቂያለሽ፣ ቀርሳ አልፈሽ ነው ላንጌ፣ ከላንጌ ደግሞ ወደ ውስጥ ባላገር ነው ሳዶዬ ይባላል። እሷ በወጣትነቷ ከዛ በእግር ድሬዳዋ መጥታ ጫት ሽጣ እንደገና ትመለሳለች ማታ።
ስንት ኪሎ ሜትር ይሆናል? አንድ 40 አይሆንም?
መጥፎነቱ ደግሞ ምን መሰለሽ?
ዳገት ነው።
ዳገት ነው። ሲመጡ ቁልቁለት ነው፣ ሲወጡ ግን ዳገት ነው። ያንን አሁንም ከቤት እስከ ምንድን ነው ኢድ የሚደረግበት በዓሉ የሚከበርበት በእግሯ መጥታ በእግሯ ነው የምትመለሰው።
አዎ
አሁን አሁን
ስንት ዓመት ይሆናቸዋል? አንድ
እሷ አታውቅም፣ እኔም አላውቀውም።
አዎ አዎ ጠንካራ
ግን የእሷ ጥንካሬ በጣም ይገርማል። ደግሞ በወጣትነቷ ሁሉ ያደረገችውን ሁሉ ታስታውሳለች። ይሄ አጋጣሚ ከእናቴ ያገኘው ይመስለኛል።
ይሆናል። አዎ ኢብራሂም ሁሉን ነገር ያስታውሳል በዝርዝር ብለውኛል ወዳጆች የጠየኳቸው።
አዎ እሱ አዎ
እና እንግዲህ ከመደበኛ ትምህርቱ ሌላ ደግሞ ሙዚቃውንም ጎን ለጎን ነው የያዝከው።
በሕፃንነቴ ነው የጀመርኩት። አራተኛ በዛን ጊዜ አፍረንቀሎ በሃርሞኒካ ነበር የጀመሩት።
አፍረንቀሎ እንግዲህ እና አሊ ቢራ ይጫወትበት የነበረው ነው።
ትክክል።
አራቱ ቀጫጭኖች ማለት ነው።
አፍረንቀሎ ማለት ቀሎ የአላ ኖሌ የምንለው ጃርሶ የምንለው ኦበራ አራቱ የቀሎ ልጆች ናቸው።
ኢቱ
ቀሎ ስሙ ነው።
እሺ
የቀሎ አራቶቹ ነው የሚባሉት።
እሺ
አሁን እነሱ ይህን አፍረንቀሎ ያሉት ሰፋ ለማድረግ ነው። ብዙዎቹ ይህንን እንዲከተሉ የአፍረንቀሎ አሁን ሲባል ሐረርጌ ላይ ያረፉት እነዚህ ናቸው። በዚህ ምክንያት አፍረንቀሎ አሉት። እኛ ደግሞ እነሱ ከወደቁ በኋላ ነው ደሜ አፍረንቀሎ ብለን የተነሳ ነው።
የተነሳ
በኋላ ሃርሞኒካ በጣም ስሜት እንዲህ መቼ ይሆን እንደዚህ የምጫወተው እያልኩ ከዛ አባቴ አይለቀኝም። አባቴ አይወድም ሙዚቃ፣ እናቴ ምንም አትልም። ከዛ በኋላ ማን ሊጠይቅ?
ይግዛ
እናቴ ደግሞ አባቴን ስለምታከብር በፍጹም በዚህ አትተባበረኝም። በኋላ ኢድ መጣ፣ በዓል ሐቀል ኢድ አለ፣ የበዓል ዘመድ ጋር እንሄዳለን።
የበዓል ስጦታ
አዎ በዛን ጊዜ 5 ሳንቲምና 10 ሳንቲም፣ በተለይ 10 ሳንቲም የሰጠ ሰው በቃ ትልቅ ገንዘብ እንደሰጠ ነው። ወዲያው እህቶቼ ምናምን አጎት ገሰ 30 ሳንቲም ሆነች። Already ጠይቄያለሁ እኔ ሃርሞኒካ ትንሿ 30 ሳንቲም አሉ።
ስንት እንደሆነ
ሄጂ ያችን እንደዛው ትምህርት ቤት በ9 ነው የምንመለሰው። እኔ በ7 ሄጄ ወዲያው ምሳዬን በልቼ እዛው ተማርኩ ራሴን በራሴ። ምክንያቱም ይሄ አሁን E B ምናምን የምንለው ወደ ውጪ ትንፋሽ ሲወጣ ወደ ውስጥ ስትመለሽ የምታገኛቸው ነው።
ትንፋሽ
በሱ ተማርኩ። ልጆች አሁን ማዘፈን ጀመርኩ። እኔ ከድሮም በቃ ማዘፈን ነበር በአብዛኛው። ከዛ ይሄ የሮቢ አለንጋ ታውቂያለሽ?
ይሄ በጉማሬው በቆዳ የሚሰራው
ጉማሬ፣ የጉማሬ በቃ በዛ ስንት እስከሚበቃን ድረስ ጠገብን።
ግርፊያ
በቃ ልጆች ዝፈኑ እላቸዋለሁ። በር እየደበደብን ታኒካ እየደበደብን እኔ ሃርሞኒካ እየተጫወት እንደ ጉድ እንዘፍናለን። አፍረንቀሎ ምናምን። ከዛ እንደዛም አድርገው አልቻሉኝም።
እየተገረፍክ
ተገረፍኩ እስከሚበቃኝ ድረስ አልቻሉኝም።
ተው ነው እንግዲህ ሙዚቃ በጭራሽ አልተወደደልህም።
ከዛ በጣም ስድስተኛ ክፍል እንደገባው አባቴ አረፉ። አሁን አባቴ በማረፉ አሁን እንደዛ ሊበል አባት አረፈ፣ በጣም ያሳዝናል።
ነፃ ወጣ። አዎ ያሳዝናል። አዎ
ግን እኔ ነፃ ወጣሁ። እናቴ ምንም አትለኝም። ከዛ በኋላ 8 ስደርስ ይሄ ልጅ በቃ በጣም አደገኛ ሙዚቀኛ ሊሆን ነው፣ አዳሪ ትምህርት ቤት እንስደደው አሉ። ሕይወቴን አጠፋለሁ አልኳቸው።
አዳሪ ከምገባ የት ነበር ግን አዳሪ የሚልኩ?
አዲስ አበባ ነው። እናቴ በቃ ሕይወቱን ከሚያጠፋ ተውልኝ አለች። ከዛ እንዳሁን ጭራሽ አንደኛው ነፍሱን ይማር የኔ ታላቅ ወንድሜ ጊታር ገዝቶ ሰጠኝ። እንካ ጥገብ አለኝ። በቃ
ዘፈኑን የማንን ጨዋታ ነበር እንደው የመጀመሪያ ዘፈን በሃርሞኒካ የለመድከው የማን ነው? የአሊ ቢራ ነው ወይስ የአሊ ሸቦ?
የአሊ ቢራ አይደለም የለም። ከኛ ቤት ቀጥሎ ያለው የኔ ጎረቤት በአደርኛ የጀመሩ አሉ። ሀረሪ ማለት ነው። በጣም ጎበዝ ዘፋኝ ነበረ። አብዱሰመድ አብዶሽ ይባላል። በጣም የሚወዳት ዘፈን አለች የእሱ። እንግዲህ ተመልከች፣ ይሄ 7 ነው። ሌላው በአብዛኛው የሚጫወተው በ5 key ነው። ይህንን ነው መጀመሪያ መጫወት የጀመርኩት። በ7 ጀመርኩ። አምስቶቹ በቃ በጣም ቀላል።
ቀላል ሆነልህ።
በዛ ነው የጀመርኩት። ከዚያ ደግሞ በቃ ወደ የአፍረንቀሎ ገባሁኝ።
ጊታሩንም ራስህ ነው የለመድከው?
ጊታር አንድ በረከት የሚባል ድሬዳዋ መጣና ሱዳንኛ ይዘፍናል እሱ፣ ትግርኛም።
በረከት መንግስተአብ።
አዎ።
እሺ።
መጣና ከዛ በኋላ አንድ ጎበዝ አኮርዲዮኒስት እፈልጋለሁኝ አምጡልኝ አለ። በዛን ጊዜ እኔ በአጭር ጊዜ ውስጥ ከነድራሙ ነበር የምጫወተው አኮርዲዮን።
አኮርዲዮን።
በቃ ከኔ በፊት የነበሩትን በሙሉ ከነሱ በላይ መጫወት ጀመርኩ። አኮርዲዮን እኮ መሸከም አልችልም። ይሄ ትልቁን አኮርዲዮን መሸከም አልችልም። ግን ስጫወት በቃ ሌላ አሁን ኢብራሂም ነው ብለው ወሰዱኝ። እኔ ትምህርት ቤት እያለሁ በኋላ ተጫወትኩለት ምናምን፣ ሕፃን ልጅ እኮ ነው ምናምን፣ ግን ጎበዝ ነው ስጫወት አሉ። ተጫወትኩ በጣም። ከዛ ምን ያክል ጊዜ ይፈጅብኛል አልኩት ጊታር ለመጫወት። እሱ ይሄ ዑድ የሚባለው ሱዳኖች የሚጫወቱበት በሱ ነው የሚጫወተው። አንድ 6 ወር 6 ወር ትምህርቴስ አልኩኝና አልፈልግም አልኩ። ይሄ ዘመዴም ስጠራ እኔ 6 ወር የሚፈጅ የሙዚቃ መሳሪያ አልፈልግም አልኩት። ኧረ እባክህ አንተ አይፈጅብህም ምናምን ስለኝ እንደምንም ጎትቶ አስተማረኝ። የሚገርምሽ ነገር ይሄ ጣትሽ ውሃ ስለሚቋጠር መጫወት አትችይም በየቀኑ ስትጀምሪ እስከሚጠናከር ድረስ። አንድ ቀን እረፍት፣ አንድ ቀን እየተለማመጥኩ ከሰዓት ስን በ4 ቀን ዘፈን መጫወት ጀመርኩ።
በጊታሩ?
በጊታር በ4 ቀን።
ይገርማል። እንደው ሂሳብ ጎበዝ ስለሆንክ ይሆን ኢብራሂም?
መሰለኝ። ደግሞ የሚገርምሽ ነገር አሁን ለአንቺ ለማመን ያስቸግርሻል። የማውቃቸውን ዘፈኖች በህልሜ እጫወታቸዋለሁ። ማታ አልተኛም። በቃ ከጊታር ጋር ነው የማድረው። ማታ በህልሜ የተጫወትኩ ሙዚቃ ቀን ጓደኞቼ ሲመጡ ያለ ምንም ችግር እጫወተዋለሁ። አይገርምም?
ትለማመዳለህ ማለት እኮ ነው።
በህልሜ።
አእምሮ አያርፍም።
አዎ። ከዛ በአንድ ጊዜ በቃ ሀሪፍ ሆንኩ። ምን አልኩ፣ በዚሁ አደግኩ። አሁን በእግር ኳስም በጣም ሁለቱንም አንድ ላይ ነው የምናስኬደው። ትምህርት ቤት ከ C ኳስ መጫወት ጀመርኩ። C ሻምፒዮን ሁሉ እንሆናለን። በ C A B C ነበረ፣ እኛ C ውስጥ ነበረ።
የትምህርት ቤቱ አይደለም ይሄ?
የትምህርት ቤት። ከዛ በኋላ ጨርቃ ጨርቅ ነው ለእኛ ቅርበት ያለው። እዛ ውስጥ የሚጫወቱት ደግሞ እኛ አካባቢ ነው ያሉት። ምን ሆነ፣ የጨርቃ ጨርቅ ኮተን በዛን ጊዜ የምንለው እዛ ሄድን ኳስ እንመልሳለን፣ እናቀብላለን። የተወሰነ እየተጫወትን በኋላ አንድ 5 ቁጥር ዘርፌል ተክለ ማርያም ይባላል፣ ከአስመራ የመጣ ነው ለጨርቃ ጨርቅ። ሲያይን እነዚህ ልጆች mentally ነው የሚጫወቱት፣ ለምን አላሰለጥናቸውም ብሎ እኛን ሰብስቦ በቃ ማጫወት ይጀምራል።
ሰብስቦ
በዚሁ እናድጋለን። የሐረርጌ ሻምፒዮን እንሆናለን፣ የሁለተኛ ዲቪዚዮን። ከዛ እዚህ መጣን። እዚህ ደግሞ ከነ አየር መንገድ ጋር ምናምን ከነ አምባይ ሶራኖ ከአስመራ የመጣው ሌላ ሌላ ሰው ጉድ እስከምል ድረስ ምን አይነት ጨዋታ ነው የሚጫወቱ እስከምል። ከዛ ስንመለስ ከኮተን ጋር እንድንጫወት አደረጉ። መውጣትና መውረድ ስለነበረ እንደ አሁኑ ቀጥታ ሻምፒዮን ስለሆንሽ ወደ ፕሪሚየር ሊግ ግባ፣ ደግሞ የመጨረሻ ሁለት ነው ወደ ታች ውረድ አልነበረም። የመጨረሻ የወጣው ከዚህ ደግሞ ሻምፒዮን ከሆነው ጋር ይጋጠምና ያሸነፈው ከላይ መጨረሻ ያገኘው ካሸነፈ ይቀራል። ከታች የመጣው ደግሞ ካሸነፈ ተተክቶ ይገባል እንጂ ዝም ብሎ ዘው ማለት አልነበረም።
አንድ ወደ ላይ ከፍ ይላል። ይገርማል በጣም።
አይገርምሽም?
በጣም።
ጥሩ አሰራር ይመስለኛል እኔ። ከዛ አዎ፣ እኔ አሁን ሰለሞን ተሰማን በጣም እከታተለው ነበር።
አዳዲሶቹን ለማምጣት።
በጣም ሲበዛ ይወደዋለሁኝ። መቼ ይሆን በአይኔ የማየው፣ መቼ ይሆን እጁን የምጨብጠው ስል ነበር።
ትላለህ።
ከዛ አሁን እንደዚህ ስናደርግ መጣ። ይሄ ሲቪል አቪዬሽን ወደ ማሳየት ማየት አለብኝ ብሎ መጣ።
እንግዲህ አሁን አንተ ከኮተን ወደ ሲቪል አቪዬሽን ደግሞ ተወስደሃል።
አይ፣ መጀመሪያ ሲቪል እኛ ገና 11 እየተማርን ነው ሲቪል አቪዬሽን የወሰደን።
ሲቪል አቪዬሽን።
በፊት የሶርጊስ ምናምን እያልን የመጋላ ቡድን እያልን ከዛ በኋላ ከመጋላ ኮካ ወሰድን። ከኮካ ደግሞ ሲቪል አቪዬሽን ወሰደን። አሁን ሲቪል አቪዬሽን ምን ያደርጋል? እነዚህ ልጆች በቃ አለ አይደለም መከፋፈል አይነት፣ ምድር ባቡር የተወሰነ ወሰደ፣ ሲሚንቶ የተወሰነ ወሰደ፣ ኮተን ደግሞ የተወሰነ ወሰደ።
ጎበዝ ስለሆናችሁ ነው እንግዲህ።
አሁን እዛ ላይ ነው
ሰለሞን ሰማ የመጣ ጊዜ እንግዲህ የተጫወትከው አንተ በሲቪል አቪዬሽን ቡድን ውስጥ ነው።
በሲቪል አቪዬሽን። እንደውም ትዝ የሚለኝ ምን እንደሆነ ታውቂያለሽ? እናንተ ገና ተማሪዎች ናቸው። ጥላሁን ማሩ የሚባል ከዚህ ነው ድሬዳዋ የመጣው። ፖሊስ 50 አለቃ ነበር። በጣም ኃይለኛ ነበረ። በሱ በኩል ነው የምጫወተው። እኔ 10ና 11 ነው የምጫወተው። ነግሬሃለሁ፣ በእኔ በኩል አልፈህ ጎል ብታስገባ በእንጀራዬ ነው የምትመጣው፣ ነግሬሃለሁ ምናምን አለ። ኋላ እኛ ጋር ስድብ normal አይደለም አይደለም።
ፖሊስ ነው
ዝም ብዬ የመጣልኝን በቃ ተናገርኩ።
ተናገርክ።
እኔ አለ እማምዬን አለ የራስ ጉዳይ አልኩት። ከዛ አሁን ኳስ መትቼ አንድ ሙከራ አድርጌ ስመለስ የሆነ ትኩስ ነገር በጆሮዬ በኩል ብቻ ስወጣ ነው ያየሁት። ለካ እሱ ይህን ይችልበታል። 50 አለቃም ነው አይደለም ፖሊስ። አስደስቶኛል በደንብ።
በካራቴ
በቃ መሬት ላይ ብቻ ፍርትም ስል ነው ያወቅኩት።
ያወቀው።
ነፍሴን አላውቅም። ከዛ መጡ። ጥላሁን ነው የመጣው፣ ጥላሁን ነው የመጣው። ህዝቡ ጮኸ። ከዛ የመስመር ዳኛውም ተናገረ። እሱን አስወጡት። ልቻኖ ወጣ። በቃ ይኸው ወጥቶልሃል ተነሳልኝ ልቻኖ። ያን አስታወሳለሁኝ። ከዛ በቃ እኛ ተበታተን። አሁን እኔ በዛን ጊዜ ጊታር እጫወታለሁ፣ አኮርዲዮን እጫወታለሁ።
እግር ኳስ አንደኛ ነህ።
ልጆቹን የምሰበስበው እኔ ነኝ፣ ሰብሳቢ band leader እኔ ነኝ። ከዛ አሁን ኮተን ስንሄድ ሉቻኖ የኢትዮጵያ አሰልጣኝ ነበር። እሱ ለሆነ ዝግጅት ወደ አውሮፓ ምናምን ሄደዋል። የኮተንም አሰልጣኝ እሱ ነው። ከዛ በኋላ የስፖርት ኮሚቴው ተቀመጠና ምን እንዳሉ ታውቂያለሽ? በሙሉ አሁን ሉቻኖ ያለው ሁሉንም እንቀጥራቸዋለን፣ ይሄ ኢብራሂም ሀጂ የሚባለውን ግን አንቀጥረውም። ምክንያቱም በጊታርም በአኮርዲዮንም የሚሰበስበው እሱ ነው። ልጆቹም በሙሉ አሁን ሌሎቹንም እዚህ ይበክላልና እሱ መቀጠር የለበትም ተባለ።
በዘፈን
አዎ፣ ከዛ አሁን ስንሄድ እዛ training እናደርግ ነበር። ልጆቹም በሙሉ ጓደኞች እነ መቅቤል፣ እነ ፉአድ፣ እነ ቡካር፣ ምን እነ አብጭጉር፣ እነ አደም ምና ሁሉ ተቀጠሩ።
ኮተን ተቀጠሩ።
ተቀጠሩ። ወደ ሰባት ነው ኮቶን የወሰደው፣ ብዙ ነው የወሰደው። ኢብራሂም አንተን ግን አንቀጥረህም አለ። የራሳችሁ ጉዳይ ብዬ በቃ ሄድኩ። አሁን ከአንድ ወር በኋላ ነው እነዚህ ተመለሰ ልቻ ነው። Training ሲወጡ እኔ የለሁም። ኢብራሂም ሴት አለ አለ። አይ እሱ ልጆቹን ስለሚበክል በሙዚቃ እሱን አበረነዋል።
አባረነዋል።
እንዴት አውሮፓ እኮ ብትሄዱ ጊታር፣ ፒያኖ ምናምን normal ነው፣ ራሱ ስፖርት ነው። እንዴት በጊታር እና በአኮርዲዮን ምክንያት እሱ ይባረራል? ነገ መምጣት አለበት ተባለ። ወዲያው ልጆች ሲመጡ ሉቻኖ ይጥራሃል አሉኝ። ገባሁ። ከዛሬ ጀምሮ ቋሚ ይሁን። ሌላ ጊዜ እኮ ጊዜያዊ ተብሎ 2 ወር 3 ወር ይቆያል። እኔ ወዲያው በቃ ይቀጠር ተባለ።
የኮተን ሰራተኛ ሆንክ።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው ዝግጅት የስፖርት ጋዜጠኛና ሙዚቀኛ ኢብራሂም ሀጂ አሊ መታሰቢያ ነው።
እንግዲህ በዚህ ጊዜ 12ኛ ክፍል ጨርሰሃል አንተ።
ጨርሻለሁ።
እንደ ማትሪክ ተፈትኜ ዩኒቨርሲቲ ገብቼ የሚል ነገር የለም።
ነበረ። ግን እኛ ዘርፌል ያልኩሽ ሲያሰለጥነን እንደ C ነው። ከ B ጋር C ይጫወቱና እነዚህን ልጆች እንያቸው አሉ። ከዛ በለጠ ተስፋ ይመስለኛል ነው ተስፋ የበለጠ ከአስመራ የመጣ ስንጫወት እኔ ዘልዬ በቴስታ ስመታ እሱ ደግሞ እኔን አስደሰተኝ።
በጎን በኩል በቴስታ
በጎን በኩል መታኝ። አየር ላይ እያለሁ ወድቄያለሁ። በዚህ በግራ በኩል ደም ፈሰሰኝ። የዛን ጊዜ ደግሞ አዳሙ ነበረ የእሱ መኪና። ነፍሴን አላቅም። ሆስፒታል ወሰዱኝ። እዛ 9 ሰዓት ላይ ነው የተመታሁት። ከሌሊቱ 9 ሰዓት ስነቃ ዶክተሩ አየኝ ምናምን እጄንም እጄንም ምናምን በቃ አሁን ኦፕራሲዮን አደረግን፣ ምንም አይሆንም ይነቃልና ጠብቁታል። በጣም የሚገርምሽ እዛ ላይ እናቴ ስነገራት ኢብራሂም ሞተ ብሎ ነገሯት።
የት ነው ያለው? ሆስፒታል። በሩጫ መጣች። የት ነው ያለው? እዚህ ዶክተሩ እያየው ነው። በሩን ብርግድ አድርጋ የት አለ የኔ ኢብራሂም ስትል እንደ መንቃት አልኩኝና ወዲያው ደግሞ እንደገና ዶክተሩ ደስ አለው። በፊት ለምን ገባች ምናምን ስል ግን እሷ በመግባቷ ድምጿን ስሰማ ተመልከቼ እናት ጉዳይ ትንሽ እንደ መንቃት አልኩኝና በቃ ይነቃል፣ ምንም ችግር የለም አለ። እንደዛ 9 ሰዓት እኔ በተኛሁበት እንዲህ ጭንቅላቴን ይዛ ያለው ጭንቅላት ሁሉ ፋሻ ነው፣ ግን ነቃሁ። ከዛ በኋላ ሰላም ሆንኩ። የጨርቃ ጨርቅም መጨረሻ ላይ
እና ትምህርት ቤት በቃ አትግባ ተባለ፣ እረፍት
ወዲያው ቀጠልኩ። ስቀጠል በግራ በኩል የሆነ ነገር ይፈሰኛል። በተለይ ሂሳብ trigonometry ምናምን ሲሰራ ዝም ብሎ ይፈሰኛል። ዶክተር አየና ትምህርት አቁም አለኝ። በቃ በዚህ ምክንያት አቆምኩ። Totally ወዴት መጣሁ? አሁን
ወደ እግር ኳሱ።
ወደ እግር ኳሱ መጣሁ። እናቴ ደግሞ ዱዓታ ስታደርግ ከዚህ ከእግር ኳሱ ባለፈውም ከሞት ነው የተረፈው። ያ ረቢ ኩባ ከነራ መጌስ እያለች ዱዓ ታደርጋለች። እሷም እንዳለችው ሆነ። መጨረሻ ላይ ልቻኑ እንደዛ ሊያበቃኝ ምናምን shoot መጣ ምናምን ስል ሶስት ቦታ ተበጠሰ የኔ ምስል የእግሬ። ከዛ በፊት ይሄ የ general manager ኡ ጃፓን ነበረ፣ ሚስተር ማሱይ ይባላል። ይሄ የሂሳብ ልጅ ነው። እኔ የምሰራው የሂሳብ ስራ ነው። ገቢውን ወርሃዊ ሂሳቡን እኔ ነኝ የምሰራው እንደ company። ልክ እኔ ስገባ በፊት ምክትል master የነበረው በሆነ ምክንያት ታሰረ። ከዛ በኋላ እስቲ ኢብራሂምን ሞክሮ ስሉኝ ወዲያው የየቀኑን በደንብ መስራት ጀመርኩ። እኔ እዚህ እቀመጣለሁ፣ የመንግስት ደግሞ እዚህ ይቀመጣል። ይሄ ቀረጥ አለ አይደለም የምሰበሰብ ሁለታችን ጎን ለጎን ተቀምጠን እንሰራለን። ጋሽ ሙሉ ጌታ ነው የሚባሉት። በኋላ ስራ በጣም ጎበዝ ልጅ ነው ምናምን ወዲያ መጥቶ ሲያየኝ general manager ኡ በጣም የሂሳብ ሰው ነውና ተውት አለ። እኛ ደግሞ ለስፖርት ነው ያመጣነው አንተውም አሉ። በዚህ መሀል ክርክር ተፈጠረ። እሱ ጻፈልኝ። በቃ ይሄ እዚህ እንዳው ምክትል master አለ፣ እንዴት ይሄ ህፃን ልጅ እዚህ staff ይሆናል ምናምን ተከራከሩ። ውጣ አሉኝ። እንደገና ስፖርት እኛ ለእግር ኳስ ነው ያመጣነው፣ አንተ ደግሞ ቦታውን ፈልገህ ነው። ኧረ እኔ ቦታውን ፈልጌ አይደለም፣ ግን እሱ ስለወደደኝ እኔም ስራውን ወድጄዋለሁ። አይ ውጣ አሉኝ። ከዛ በኋላ ለብር ከሆነማ ተውኩላችሁ ብዬ ተውኩ።
በቃ ስራውን ተውከው፣ ስራውንም ስፖርቱ ነው።
ከወር በኋላ እንደገና ጠራኝ ማኔጀሩ። እኔ ጨርስልሃለሁ ቀጥል አለኝ። ስቀጥል 2 ወር ጠበቅኩኝ። በፍጹም አሉ። አሸነፉ የስፖርት ኮሚቴ። በቃ ትቼ ወጣ። በዛን ጊዜ ስንት እንደሚከፈለን ታውቂያለሽ? በሰዓት 20 ሳንቲም።
የኮተን እና
እንደ ሰራተኛ ግን የስፖርት ተብሎ
ለብቻ ይሰጣል።
20 ብር፣ 30፣ 40 እስከ 60 ይሰጣል። እስከ 60 ብር ትልቁ ውስጥ አዎ የ pocket money ብለው የኪስ ገንዘብ ብለው፣ ሌላው ስንሰራ በሰዓት 20 ሳንቲም፣ 8 ጊዜ 20 ብር ከ60
በቀን።
በቀን። ከዚያ በቃ አየሁኝ። እኛ ምንም አልነበረም የብሩ፣ ምክንያቱም ቤት ነው የምንበላው፣ ቤት ነው የሚጠጣው፣ ቤት ነው የሚያለብሱን። ምንም ችግር አልነበረብኝም። የእነሱ እንዳውም ስትመጣ እውነትም የኪስ ገንዘብ ትሆናለች። አሁን በቃ ሳስበው ምንም አይጠቅምም። እነሱ ደግሞ ያቺ ቦታ ስንት ነበር ተቀን እንጃ፣ 500 ብር ይሁን 600 ብር፣ እንግዲህ ተመልከች፣ ወርሃዊ ክፍያ። ለብር ከሆነማ ተውኩላችሁ ብዬ በቃ
ተውኩ። ሙዚቃ ተቀበለች እንግዲህ።
ሙዚቃ እንደ ጉድ።
እጇን ዘርግታ ተቀበለች።
በሚገባ።
በአንድ አቋቋማችሁ።
በቃ በፊትም ነበረን እኮ እንሰራለን። ሉቻኖ መጥቶ በቃ ኮሚቴውን አሳመነ። በቃ ተጫወት አሉኝ። እኛ በቃ ሰርግም ስኖር እንጫወታለን። ከዛ ስናቆም ወዲያው አሊ በየበዓሉ እየመጣ ከኛ ጋር እዛ ያሳይ ነበር።
ድሬዳዋ።
ከዛ በኋላ ከመሄዱም በፊት የሆነች የህንዶች ፒያኖ አለች። ጎበዝ ነህ አንተ በዚህም ተማር ብሎ፣ መቼም ያላየሁት የሙዚቃ መሳሪያ የለም እኮ ማዘ።
እንዴ አሁን እንኳን እኮ በሃርሞኒካ ጀመርክ፣ አኮርዲዮን ጋር ሄድክ፣ ጊታር መጣ፣ ኡድም ትሞካክር ነበር መሰለኝ።
በኡድ ነው እንዳው መጀመሪያ የጀመርኩት።
ከዛ ፒያኖ ደግሞ አሁኗ ፒያኖ አልከኝ።
ፒያኖ መጣች።
ከዛ ደግሞ ጃዝም እጫወታለሁ። ቶምቶም ሱዳኖች በተለይ የሚጫወቱበት እሱንም በደንብ እጫወታለሁኝ።
አዎ
በቃ ያገኘሁትን ሳክስፎን ጀምሬ የተወሰነ ደቂቃ ከተጫወትኩ በኋላ ያ የተመታሁት ይመጣና እንዲህ ብዥልና እንደ መውደቅ ኋላ በቃ ከሳክስፎን ጋር ሳንጋባ ተፋታን።
አዎ አዎ ይሁን እንግዲህ እንዴት ይደረግ፣ ይበቃል እንዴ ይሄ ሁሉ ሙዚቃ መሳሪያ።
በቃ ከዛ አሊ እዚህ አመጣን
አዲስ አበባ መጣህ፣ አንደኛውን ይለይለት አልክ።
ይለይለት ብዬ።
እናትህ ግን አይቃወሙም ነበር፣ ቅድምም ነግረኸኛል።
ሙዚቃ አትቃወምም።
አዎ ጥሩ ሸጎዬ ተጫዋች ናቸው አልከኝ።
በጣም በጣም።
አዎ
እኔ ግን አይቻት አላቅም። ሲነግሩኝ በጣም ኃይለኛ ነበረች አሉ በሸጎዬ። በቃ አንተም
ሸጎዬ እንግዲህ ምን ሸጎዬ ምንድን ነው ለሚሉ ሰዎች ወይም ደግሞ ሸጎዬ night ምናምን የሚሉ አንዳንድ ዘመናዊ ሙዚቃዎች አሉ። ሸጎዬ በሐረርጌ ውስጥ ወጣቶች ወንዶች፣ ሴቶች በሰርግ ጊዜ በዓመት በዓል ጊዜ ነው አደለ ይፈቀዳል።
በተለይ በተለይ ይሄ ምንድን ነው አሁን ብራ ምን አዎ ማሽላውም በቆሎውም ሲደርስ በቃ ይሄ እሳት ላይ ነበልባል ላይ እንደዚህ ያስቀምጡና ትንሽ ብቻ ስል መብላት ነው።
አዎ በጋ ሲሆን
ይሄ አንገት እንደ ጉድ ነው የሚቆመው። ጥንካሬው ልዩ ነው። በዛን ጊዜ ነው ሸጎዬ
እንግዲህ እንደ night club እንደ መውጣትና እንደ መደነስ አድርገው ወሰዱት የዛሬ ልጆች።
በቃ
ሸጎዬ ማለት እንደዛ ነው። ይፈቀዳል። ወንዶች፣ ወጣት ወንዶችና ሴቶች አንድ ቤት ውስጥ ሸጎዬ እንዲጫወቱ ይፈቀዳል ሌሊቱን በሙሉ።
ይፈቀዳል። አዎ ለምን እንደሚፈቀድ ታውቂያለሽ?
ንገረኝ እስቲ።
አሁን ይሄ ወደ ጎጂ ልማዳዊ ድርጊት ልመጣልሽ ነው።
አዎ
አሁን በዛን ጊዜ ኃይለኛ ነበር። በተለይ ይሄ ሙስሊሞች ጋር ወላ ሐረሪ በል ወላ ሶማሌ በል
አዎ አዎ ሴቶች ልጆች ይሰፋሉ።
ግርዛቱ ይሰፋሉ።
አዎ
ያሁን በምንድን ነው ታውቂያለሽ? እሾክ በእሾክ
ይሄ የቆንጥር ሾክ የሚባለው ትልልቁ አዎ
ትልቁ ያሁን በቃ ትንሽ ከተንቀሳቀሰች ገና አልረጋችም ይባላል። ሌላ ይመጣል እንደገና ሌላ።
እንደገና ይሰፋል።
አሁን ሁለት፣ አሁንም ከተንቀሳቀሰች ገና አልተረጋጋችም ይባላል። ሶስተኛ እያሉ የመጨረሻ faint ስትወጣ አሜ ራገሌ ይላሉ።
ውይ
በቃ በቃት ይባላል። በዛው እነዛው ተሰፍቶ ይቀራል። ሽንት ብቻ ነው የሚያስወጣው።
አዎ ስለዚህ ይፈቀዳል፣ ምንም አይሆንም ብለው
አዎ ድንግልናው ባንክ ቤት ገባ ይላሉ። ከዛ ሄዳ የፈለገችውን ብታደርግ ደግነቱ አልተለመደም፣ እንደ አሁኑ አልነበረም።
ምንም አትሆንም ነው። አዎ
ዝም ብሎ ጨፍሮ ምን ብሎ ምን ብሎ kissing እንኳን አልነበረም።
ማንም ወደዛ እንደሚዳፈር፣ አዎ የሚዳፈር ሰው የለም። አንድ ትዝ የሚለኝ እኔ
አሁን ሸጎዬ ከዚህ ጋር ነው የሚያያዘው የሚፈቀደው።
እና ሌሊቱን በሙሉ መጨፈር ይችላሉ።
ሌላው ደግሞ ትልቅ ምክንያት አለ። አሁን okay አንድ ምክንያት ነው ይሄ መሰፋቱ። ሌላው ደግሞ ምንድን ነው ታውቂያለሽ? የሆነ ነገር ከውስጣቸው የሚናገር ነገር አለ። ግጥም እዛው የዘፈኑ ሲጫወቱ የተለያየ ግጥም ይመጣላቸዋል።
አዎ አዎ
በኋላ ምን ያደርጋሉ አባቶች ታውቂያለሽ?
አዎ
በርቀት ቆመው በርቀት ያዳምጣሉ።
ያዳምጣሉ።
ማታ ደግሞ በርቀት ይሄዳል ይሄ ድምፅ ንፋስም ስላለ እነዚህ ልጆች እንደዚህ ብለው እንደዚህ ብለው ዘፈኑ አይደለም፣ አዎ የዚህ አይነት ነገር ሊመጣ ነው። እሱን ተንተርሰው predict ያደርጋሉ።
አዎ
ገብቶሻል? ምክንያቱም ወጣቶች ናቸው።
ወጣቶች ናቸው
የሆነ ነገር ከነሱ ጋርም ተደባልቆ የሚዘፍን አለ ይባላል።
የሚታያቸው የሚሰማቸው። አዎ ልክ ነው።
ወራ አላ ይላሉ እነዚህ የውጭ ሰዎች ይላሉ።
ወራ ግን የወጣትነት ስሜትና ለውጥ የመፈለግም ነገርም ብዙ ነገር ይኖራል እኮ።
ግን በእውነትም አባቶች ያላሰቡት ነገር እነዛ ወጣቶች ይናገራሉ በግጥም አድር።
ግጥም በሸጎዬ ጊዜ የሚለዋወጡት ራሳቸው የሚፈጥሩትም አላቸው አደለ?
በጣም በጣም በጣም
አዎ እንግዲህ ይሄን አሁን ቅድም የምትለኝም እሱ ነው።
አዎ፣ ከትንቢት ጋር የሚያያዝ እኮ ነው ግጥሞቹ በአብዛኛው ስታይ።
አዎ
ስለዚህ እነዚህ አባቶች ሽማግሌዎች እነሱን predict ለማድረግ እነሱ እንዲዘፍኑ ይፈቅዳሉ።
ያንን ተንተርሰው ለውጥ ሁለት መንገድ ነው።
ምክንያት አለው ማለት ነው።
አንደኛው የወጣትነት መደሰት ነው። ሁለተኛው ከውስጡ የሚወጣ ትንቢት አለ ማለት ነው።
በጣም በጣም ሸጎዬ እንግዲህ ከዚህ ጋር ነው የሚያያዘው በአብዛኛው፣ ምክንያቱም ወንዝ ወርደው ነው የሚጫወቱት።
ጥቅም አለው። ሌሊት ነው፣ በጨረቃ ነው።
አዎ አዎ፣ አቤት አቤት፣ መቻም ያንን ያየ ባልነጋ እኮ ይላሉ።
ኢብራሂም ለሰርግ ትዘፍን ነበር ሙዚቃ ትጫወቱ ነበር ድሬዳዋ ውስጥ? ማን ይጫወታል ሌላ በለኝ።
በጣም እንዴት ነው የምንጫወተው?
ኒጋፈታ በለኝ።
ኒጋፈታ ይኸውልሽ ማዛ፣ በቃ መጥተው ብቻ እኛ ግቢ ይመጡና ሰርግ አለን ይላሉ። ይሄ ነው በቃ።
በቃ።
ብር ብሎ ነገር የለም እኮ። ሰርግ አለ። ከዕለቱ በፊት ምናልባት 2 ሳምንት 3 ሳምንት ሁሉ እንጨፍራለን።
የሚገርም ነው።
ከዛ አሩዝ ባህ አለ መውጫ። አንድ ሳምንት 2 ሳምንት ወር የምንጫወትበት ቤት አለ። በቃ
ሰዎቹ ምግብ ያዘጋጃሉ፣ እየሄዱ ብቻ መዝፈን ነው እናንተ።
እኛ ሄደን ብቻ መዝፈን መጫወት። ከዛ እኔ ምን አልኩኝ ታውቂያለሽ? እኔ ነኝ band leader እንግዲህ እስከ መቼ ነው በነጻ የምንዘፍነው?
የምንዘፍነው?
አዎ፣ ቢያንስ በአንድ ሌሊት 10 ብር
ይከፈላል።
3 ሌሊት የሚፈልግ 30 ብር። ከዛ በፊት እኛ አንድም ሁለትም ቀን እንደዚሁ በነጻ እንጫወታለን ብለን በ30 ብር ጀመርን። አንድ ሌሊት በ10 ብር። ከዛ በቃ በዛ ቀጠልን። ስንት አገባ ነው? ከዛ 20 ብር እስከምንወጣ ድረስ ከድሬዳዋ በቃ።
ትልቅ ገቢ ነበር። ይህም ራሱ እንግዲህ።
እዚህ ከመጣን በኋላ እንኳን እዛ 2 ሰዓት ስንጫወት 3 ሰዓትም ስንጫወት ስንት እናስከፍል ነበር ታውቂያለሽ? 300 ብር ለአንድ ሰርግ 300 ብር ብቻ። እንግዲህ አሁን ተመልከች ስንት ነው የሚያስከፍሉት? እሺ።
ዘፈን አልጋበዝንም እኮ ኢብሮ፣ አንዳንድ ዘፈኖች እዚህ ጋር ማስገባት ያስፈልጋል። እንግዲህ ያው
እሺ። የተቀረጸ አለ። አንደኛው በጣም ታሪካዊ ነው።
እሺ።
ምን ይላል መሰለሽ? ድሬዳዋ ኢብራሂም አኮርዲዮን ጎበዝ ስለሆነ ከኛ ጋር ይጫወት ብለው ከኔ በፊት የነበሩት እነ ሸንተም ሹቢሳ ይጋብዙኛል። እኔ ደግሞ ቅዳሜ ቅዳሜ ከሰዓት አንድ friend አለችን፣ ዝም ብለን walk አድርገን ወደ ለጋር በቃ እንዲህ ነው ምናምን ምናምን ወሬ ብቻ አውርተን ተያዘን እንመለሳለን።
ተዝናንተን። ሻይም አትጋብዛትም?
ምንም አልጋብዛት።
ገንዘብ የታለኝ በል የዛን ጊዜ።
አዎ፣ በቃ ለጋሬ እንሄዳለን። እዛው ትንሽ ዛፍ ስር ቁጭ ብለን እንዲህ ነው በኋላ ዝም ብለን ብቻ አውርተን እንመለሳለን። አሁን አንድ ቅዳሜ የዚህ አይነት ነገር ስላጋጠመኝ ይቅርታ ተመልከች፣ ለክብር ስል ወሰድኳት እዛ በጊዜ ተገናኝተን ኋላ በቃ አሁን እነሱ ይጠብቁኛል 8 ሰዓት እዛ መሄድ እፈልጋለሁ አልኳት። Nin deema አልኳት። Deemtu deemi gaa አለችን።
በቃ ገደል ግባ አለችኝ።
ሄድ አለችን። እኔ አሁን ደግሞ በቃ react ሳደርግ የሆነ ነገር ብልጭ አለብኝ። እንዴት እንደዚህ ትለኛለች?
በክብር የጠየቅኩትን ነገር።
አዎ፣ ኋላ በቃ ተነስተን አሁን ሁለታችንም ጎን ለጎን እንሄዳ፣ ግን አንነጋገርም። ልክ እነ ሸንተም ያሉበት አካባቢ ሲደርስ እኔ ወደ እነ ሸንተም ሄድኩ፣ እሷ ሄደች። አሁን በጣም ፊቴ ያስታውቃል። ሸንተም ምን ሆንክ አለኝ። ምንም አልሆንኩም። አይ የሆነ ነገር ሆናል ንገረኝ ምናምን። አይ እኮ እነዚህ እንደዚህ እንደዚህ አለችኝ። በዛ በቃ ትንሽ አሃ አይዞኝ አለኝ። ወዲያው ወረቀትና እስክሪፕቶ ይዞ deemtu deemi narraa si quufee sirraan qabu dharraa si jibbuun koo way arraa hedduu ture an deemi narraa jaalaltin tee arra barraa takkaan seenne gama garaa fagaadhu fuula kiyya duraa nagayaan quufe sirraa an si jibbee deemi narraa jijjiiramtu yaa gaararraa በቃ በቃ የስድብ መዓት።
በሙሉ
አሁን ደስ አለኝ። አሁን በቃ ለእሷ መልስ ቆንጆ ነገር አገኘሁ አልኩ። በቃ እኔ ደግሞ ወዲያው ዜማ አወጣሁበት። አሁን እኔ ቤት ስመለስ በ1 ሰዓት ቤት መግባት አለብኝ። ስመለስ በር ላይ አገኘኋት። ከቤት ጠፍታ በቃ አዎ እንዳስቀየምኩ አውቄያለሁ፣ ይቅርታ ለመጠየቅ ነው የመጣሁት ምናምን አለች።
አይፈቀድም እንግዲህ።
እኔም በቃ ውስጤ ደግሞ ታውቂያለሽ በጠለቅ አልኩኝ እንደዛ ስትለኝ እሺ በቃ ምናምን አሁን ታረቅ፣ ዘፈኑ ወጥተዋል።
ተቀየረ ዘፈኑ።
በቃ ከ friend ኡ ጋር አታውቀውም።
ግን ያው እሷ አታውቅም መቼም።
ከዛ መዝፈን ጀመርኩ። ወዲያው ይሄ ዘፈን ለእኔ ነው የተዘፈነው፣ ታቆማለህ አታቆምም አለችኝ። አቆማለሁ አልኳት። ከዛ ከ friend ኡ ጋር የተጣላሁ እንዳ ኢብራሂም deemtu deemi narraa ማለት ጀመረ። እሷ በሌለችበት ቦታ ወይ በቃ አዎ፣ እሱን አሁን ለማስታወሻ የሰራሁት አለ።
ተዘፍነዋል።
ሌላ ደግሞ አንድ አለ። Har'as boruma borus iftaani osoo naan jettu hangam haa ture haa turu ani ዛሬም ነገም ተነገ ወዲያ እያልሽ ምን ያክል ሊቆይ የሚል እችም ታሪክ አላት። በቃ ብዙ ዘፈኖች አሉ እኔ የዘፈንኳቸው።
እሱን እንጋብዛለን እዚህ ጋር።
እንጋብዛለን። ሌላም ደግሞ ከአሊ ጋር እዚህ መተን የመጀመሪያው እነ ሽሩሩ አዋሽ ምናምን እኔ እዛ ላይ ጊታር የተጫወትኩት አለ፣ bass የተጫወትኩት አለ። አሁን በሪቱ ገነሙ የሚል በ lead guitar በ lead guitar ነው የሰራሁት።
ዘፈን እኮ ነው።
መዓዛ ብስራተ ወንጌል ነው የተቀረጸው።
የሚገርም ነው። የተቀረጸው።
የሆነ የናይጄሪያዊ ሰው ነው፣ ዶክተር ነው፣ ኃላፊ ነበር። የሆነ ሰርግ ላይ ስንዘፍን አይቶ ምን አይነት ሙዚቃ ነው የሚጫወቱት እነዚህ፣ እንዴት ሙዚቃ melody በጣም ደስ ይላል ምናምን፣ እንቅረጻቸው ምናምን እና ከዛ ሄደን እንቀርጻለን። እነ አባለፋ ኮባኮነ ኢፍቴ ስንበርባዶ ሆኩ እስከ አሁን ድረስ ማን ነው ይሄ ፈረንሳዊ አምጭልኝ።
ፍራንሲስ ፋልሴቶ።
ፍራንሲስ ትክክል። አሁን እሱ ደገመው።
እነሱን
በቃ ይቺን በጣም ወዳታለሁ ብሎ ዳግም እኮ በሚገርም ሁኔታ አውጥቶታል።
ኧረ እባክህ።
Really በጣም ደስ የሚል ሙዚቃ ነው። እኔ ትዝ የምለኝ ምንድን ነው፣ በዛን ጊዜ ከአውሮፓ ከፊንላንድ ተነስታ አንድ ጋዜጠኛ ይህን የዘፈነ ሰው ማየት እፈልጋለሁ ብላ መጣች። አሊን እኮ ነው፣ አሊ ቢራ። ምን አይነት ድምፅ ነው? ምን አይነት melody ነው? እሱን ማየት አለብን ብሎ እኔና አሊ ሄደን ነው እዛ አሊን ያነጋገረችው።
የሚገርም ነው።
በጣም።
በጣም ጥሩ ዘፈኖች ናቸው እነዚህ።
ከዛ አውጥቶ ነው እሱ እኮ ለአሊታንጎ ሰጥቶ አሊታንጎ በ LP ያወጣው። እኛ ለሬዲዮ ብለን ነው የሰጠነው። ምንም እኮ training ሳናደርግ ነው የገባነው። አቦ ati lead guitar qabi አሁን አሊ አቦ ሲምበርባዶጉ አንተ ነህ ከእኔ የተሻለ የምትጫወተው፣ እንካ lead guitar ያዝ፣ አንተ tom tom ያዝ ምናምን እያልን ነው የሰራነው። ሁላችንም ብዙ መሳሪያ እንጫወታለን። የሚገርምሽ አሊን ታውቂያለሽ? አሊ እኔ አይቻለው lead guitarist ለእኔ እንደ አሊ አልነበረም። እሱ አሁን bass ም ይጫወታል፣ ጃዝም ይጫወታል፣ እየመጣ አኮርዲዮን በሚገባ ይጫወታል። Keyboard እንደዛ ነው። አሁን ግን keyboard ላይ ብቻ ነው የቀረ። ስለዚህ የኛ ምንድን ነው ታውቂያለሽ? ቢያንስ ሁለት የማይጫወት ሙዚቀኛ እኛ መሀል ላይ አልነበረም።
ጣችሁ ስራ የጀመራችሁት ክለብ ውስጥ አይደለም?
ክለብ ውስጥ ነው መተን።
በቴሌቪዥን ግን
ቴሌቪዥን አሳየን።
ከድሬዳዋ የመጣው ቡድን ተብሎ።
አዎ፣ የሆነ ሰርግ ላይ ሁለት ቦታ አዩንና melody ው ደስ ይላል፣ በቴሌቪዥን ይቅረብ ተባለ።
እሺ።
ከዛ በኋላ ጠየቁን፣ ሄደን ሰጠን። ይደገም ተባለ።
ስንት ዘፈን ሰራችሁ እዛ ላይ?
እንጃ 10 ምናምን። በአብዛኛው ግን የዘፈነው አሊ ነው። እኔ ትዝ ይለኛል አማርኛም የሀረሪም ሁሉ ሰርቻለሁኝ። በጣም ደስ የሚል ነበር። ሶማሊኛ ያለሽ፣ አረብኛ ብዙ ነው የሰራነው። ሰው ወደደው። ይህንን የተመለከተ ዛምቤዚ ክለብ ይባላል። ዛምቤዚክ አይደለም ነገሩ፣ ገባሽ? ዛምቤዚ ተጽፎ ክለብ ለማለት ሲፈልግ C ጨመረበት ቦታው ስላነሰው። አሁን ሰው ምን አለው? ዛምቤዚክ አሉት።
ዛምቤዚ ክለብ።
ዛምቤዚክ ሆኖ ቀረ እንጂ ዛምቤዚ ክለብ ነው። በዚህ ሞዛምቢክ ውስጥ ያለው river አለ፣ በሱ ነበር።
ዛምቤዚ river።
አሁን እዛ ጀመር። በቃ በ3 ቀን ጀመር። አርብ፣ ቅዳሜ፣ እሁድ ከዛ ሰው ሰኞ
ጫወታላችሁ። ወደ ንፋስ ስልክ የነበረ ክለብ ነው እንግዲህ አይደለ?
ሰው እንደ ጉድ ይመጣል። መኪና ማቆሚያ ቦታ የለው። እዛ ምን አይነት አካባቢ እንደነበረ ታውቃለሽ? እኛ 3:30 4 ሰዓት ስንወጣ በር አካባቢ ጅብ እናይ ነበር።
የሚገርም ነው።
እውነት።
ምንም እንግዲህ አደይ አበባ እሱ ፋብሪካው ነበረ ያኔ።
ፊት ለፊት አዎ። አሁን አዲስ ሰፈር የሚባለው በሙሉ የጅብ መናኸሪያ ነበር። አሁን እዛ ስንጀምር ሰው እንደ ጉድ፣ እኛ አሁን አርብ፣ ቅዳሜ፣ እሁድ፣ ሰው አሁን ሰኞ፣ ማክሰኞ፣ ሮብ ሁሉ መምጣት ጀመረ። Okay ሐሙስ እንጨምራለን። በሳምንቱ ሮብ ተጨመረ። አሁንም ብዙ ሳንቆይ ማክሰኞ መጥቶ ሰው ማስቸገር ሲጀመር ማክሰኞ ማለት አንድ ቀን እረፍት ያስፈልገናል። እንዴት ሳምንት በሙሉ እንሰራለን? የተወሰነ ጊዜ ከሄድን በኋላ አንዳንድ ሰው ማረፍ አለበት ብለን አንዳንድ ሰው እያረፈ ግን ሰኞም ቀጠልን።
እነማን ናችሁ ግን ኢብሮ ቡድን ውስጥ የነበረ? አሊ ቢራ እናንተ አላችሁ?
አሁን የሚገርመሽ እኛ መጀመሪያ ስንመጣ ከድሬዳዋ ያው የድሬዳዋ አካባቢ ልጆች ብቻ ነበር። አሁን ከዛ አንድ በቀለ እንዳለማው የሚባል ልጅ ከአሊ ጋር ዋዜማ የሰራ የነበረ እሱ መጥቶ ከኛ ጋር አማርኛ ይሰራል። እኛ ሌላውን በሙሉ እንሸፍናለን።
ሰው መጥቶ ሱዳንኛ ይላል እንደ ጉድ፣ አረብኛ ይላል እንደ ጉድ፣ ሀረሪ ይላል እንደ ጉድ እንጫወት። ከዛ በኋላ ውብሸት ፍስሐ ነፍሱን ይማራ፣ እሱም ከኛ ጋር ጀመረ። በጣም መራዊ ዮሐንስ እሱ ነፍሱን ይማር። በቃ ምን አለፋሽ ሁሉም አሁን ትግርኛ ከ10 በላይ እንዘፍን ነበር። አማርኛ
የትግርኛ ዘፋኝ አላችሁ ወይስ እናንተው ራሳችሁ?
ሙሉጌታ ስዩም የሚባል ልጅ ነበር። ከኛ ጋር ይዘፍናል፣ ጃዝም ይጫወታል። ምን አለፋሽ ብቻ በሁሉም ቋንቋ ጃፓንኛው እንኳን አጥንተን እንጫወት ነበር፣ እንዘፍን ነበር።
ለሚመጣው ሰው ሁሉ።
አዎ፣ ጃፓኖች ይመጣሉ እዛ አለ አይደለም ፋብሪካዎች።
ፋብሪካ አለው የጨርቃ ጨርቅ ምናምን።
በቃ ከዛው ደግሞ አንዷን ይዛል፣ እሷ ደግሞ ዛምቤዚ እንሂድ ትላለች፣ ይመጣሉ። ለእነሱ ስንል ግን በጣም የገረመኝ ከስዊድን ኤምባሲ በጣም ይመጡ ነበር።
እዛ አሊን በኋላ የወደደችው።
እቺ አሊ ያገባት የወደደችው እቺ በርጊታ እኛ ጋር delegation ስመጣ እኛ ጋር ነው የሚመጡት። እኛ ደግሞ ፈረንጅ መጣ ብለን የምንችለውን ያክል እንግሊዝኛ በኋላ ይመጡ።
ትጨምራላችሁ።
እኛ እኮ የእናንተን melody ፍለጋ ነው፣ እንግሊዝኛ የምንፈልግ እኮ ሂልተን እንሄዳለን። ስለዚህ እኛን ብቻ ነጭ መሆናችንን አይታችሁ እንግሊዝኛ አትዝፈኑ፣ እኛ የምንፈልገው የእናንተ ነው። አሁን ለሁሉም እየተነገረ እዚህ ቦታ ቆንጆ melody ይጫወታሉ። እኛ ያን ያክል ልዩነት አናውቅም ነበር። በኋላ ሁሉም ይመጣሉ። አሁን ምንድን ነው የተረዳ ነው? ይህን የእኛን ሀገራዊ melody ይፈልጋሉ የሚል መጠን ነው።
የሚፈልግ።
በቃ በአይነት በአይነት እንዘፍናለን። እኔ ምን አደርጋለሁ? Instrumental እየተጫወትኩ የሰው ስሜት እመረምራለሁኝ። Keyboard ይዤ እጫወታለሁ ወይ ጊታር ይዤም እንጫወታለን። መጀመሪያ instrumental ስለሆነ እፈትሻለሁኝ
ምንድን ነው የሚያስደስታቸው የሚነካቸው?
እንቅስቃሴ ውስጥ፣ አዎ ምናምን። ከዛ በኋላ ሀረሪ የሚፈልግ ከመጣ ሀረሪ ወይ ሲዘፍን ወይ ተነስቶ ይጫወታል፣ ዝፈኑ ምናምን ይመጣል። እንደዛ እያልን ሁሉንም ለማስደሰት እንሞክር ነበረ። እውነቴን ነው የምልሽ የያዝነው መሳሪያ በጣም ትንሽ ነው፣ ማሳ በጣም ትንሽ ነው። ግን ስንጠራ አሁን ለምሳሌ በ1969 አካባቢ የእናት ሀገር ጥሪ ምናምን ነበር አይደለም?
አዎ።
ከነ አይቤክስ ጋር በዛች መሳሪያ ተሰልፈን እኮ መርካቶን እናሳብዳለን።
አዎ፣ በጣም።
ሰበርታ ስትይ ወይም ሲሲ ምናምን ስንል በጣም የሚያስጨፍር ጥሩ ዜማ ናት። ሲሲ ገና ከድሬዳዋ ሳንወጣ ነው ሂሜ ዩሱፍ የሚባል እሱ ነው የደረሰው።
አዎ።
ነፍሱን ይማረው አሁን ሞተዋል። ከዛ እኔ በአኮርዲዮን በጣም ያስኩለት ሀረር ሬዲዮም አለው በዛን ጊዜ የሰጠናቸው። በቃ ሰው ያብዳል። በቃ እየመጣ ሲሲ ሲሲ፣ በተለይ ሂሜን መንገድም አያስኬዱትም ነበር። ከዛ እነዚህ ልጆች ምንድን ነው በኋላ አንዱ ምን እንዳለ dibbeen aduu birraa aduu hin barbaaddu።
ተርጉማ ይህንን ነገር።
አሁን ከበሮ ለመጫወት ልዘፍን ስትፈልጊ ፀሐይ ላይ ነው የምናሞቀው።
ፀሐይ ላይ ታሞቀዋለህ። አዎ፣ በደንብ እንዲሰማ።
አዎ፣ የእነሱ ከበሮ ግን ፀሐይ አይፈልግም ነው።
ፀሐይ አይፈልግም።
ከዛ በቃ እንደዚሁ ስንል በጣም
ታዋቂ ሆናችሁ።
አዎ። ከዛ አሊ ደግሞ በሆነ ምክንያት ብቻ ከአንዱ ጋር ሊስማሙ አልቻሉም። በቃ ጥሎን ሄደ።
ዋና ዘፋኛችሁ ሄደባችሁ።
እሱ ወደ ትሄዳል። በዛን ጊዜ እነ ቢቢሻ እነ ዲአፍሪክ ይጫወቱ ነበር። ሄዶ እነሱን join አደረገ።
እነሱ ጋር ሄደ።
እንዳውም ና አለኝ፣ እነዚህ ከአንተ ጋር የሚሄዱ አይደለም፣ እንሂድ፣ እኔ ሌላ ቦታ አብረን እንሄዳለን። አብረን ከአገር ወጥተን እኔ ከወጣው እኔ ነበር lead የማደርገው በዛን ጊዜ።
ይፈርሳል። አዎ።
በቃ አወኩኝና ተው አሊ፣ በቃ አንተ ሂድ፣ እኔ ልቅርና ትንሽ እንዳው ለማጠናከር እንሞክር አልን። ከዛ ባለቤቱ ደግሞ ትልቅ ደሞዝ ያገኘ የነበረው አሊ ነበር። ከዛ ኢብራሂም እኔ ነኝ፣ ሶስተኛ ሂሜ ነው። በጣም የሚገርምሽ በዛን ጊዜ አሊ ትልቁ ስንት ነው ታውቂያለሽ? በቀን 19 ብር።
አዎ። ኧረ እባክህ።
አዎ፣ እኔ 14 ይሁን 15 እንደዚህ አገኝ ነበር።
ታገኛለህ።
ሂሜ 12 ያገኛል። እነ ውብሸት ፍስሐ እነ ጠዊል 7 ብር።
ከዛ በታች ነው።
Anyway ምን መሰለሽ፣ የመብራት አንከፍል፣ የውሃ አንከፍል፣ እዛው ነው የምኖረው፣ ተሰጥቶን ቦታ አልጋም እዛው ነው።
እዛው ነው የምትኖሩት እንዴ?
ስለዚህ ምንም ወጪ የለም።
ወጪ የለም።
በዛን ጊዜ ደግሞ ታክሲ ከመርካቶ እስከ ሳሪስ ድረስ ስሙኒ ነበር። እኛ በቃ ጠዋት እንሄዳለን፣ በስሙኒ እንሄዳለን፣ ምግባችን እዛው እንበላለን፣ በርጫችን ይዘን በስሙኒ እንመለሳለን። ምግብ ደግሞ በጣም ርካሽ ነበረ።
ልክ ነው።
እንግዲህ
በቂ ነው ገንዘቡ።
በጣም በጣም በቂ ነበር። እንደዚሁ ስንል በቃ እኔ ሁለቱንም አስኬድ ነበረ።
ሙዚቃውንና
ወዲያው ደግሞ አልቆየሁም። እዚህ እንደመጣሁ የስፖርት ጋዜጠኛ እንፈልጋለን አሉ፣ በኦሮምኛ በሪሳ ጋዜጣ አዎ፣ እኔ ደግሞ ውስጤ ያለው የሰለሞን ተሰማ እንዳለ
በሪሳ ተመሰረተ። ያኔ ድሬዳዋ አግኝተኸዋል።
ድሬዳዋ መጥቶ ነበረ። መቼም ሄጄ የጨበጥኩት ዕለት ልነግርሽ አልችልም። መዓዛ፣ ደስታዬ ወሰን አልነበረውም። በቃ ጨበጥኩት፣ ሳምኩት። መቼ ይሆን እኔም ስሜቴ ሁሉ ምንድን ነው አሁን የስፖርት ጋዜጠኛ መሆኑ።
አድማጮቻችን፣ የስፖርት ጋዜጠኛና ሙዚቀኛ ኢብራሂም ሀጂ አሊን የምናስብበት ዝግጅት የመጀመሪያው ክፍል እዚህ ላይ ያበቃል። ከጥቂት ደቂቃዎች በኋላ ሁለተኛውን ክፍል ይዘንላችሁ እንቀርባለን። ሸገር 102.1 የእናንተው ሬዲዮ።